ሰላም ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ የቤተሰቦቼ? እኔ እግዚአብሔር ይመስገን ሰላም ነኝ። ዛሬ በጣም ቆንጆ ተአምረኛ የሆነውን የአብሽ መጠጥ ነው ሰርቼ የማሳያችሁ። በቤታችን በቀላል መንገድ የትም መውጣት ሳይጠበቅብን አብሹ አጠገባችን ካለ በቀላል እንደዚህ መስራት እንደምንችል ነው የምናየው። አብሽ አዘጋጅቻለሁኝ። ይሄ ተለቅሞ ተበጥሮ ንጹህ ሆኖ የተዘጋጀ አብሽ ነው። ያልተቆላ ጥሬ አብሽ ማለት ነው። እሱን መጀመሪያ ደግሜ ደጋግሜ በንጹህ ውሃ በደንብ አርጌ አጥበዋለሁኝ። መጀመሪያ በደንብ አጥበዋለሁ ማለት ነው። አብሽ ብዙ ጥቅም እንዳለው እየተነገረ ነው። ለውበትም ብዙ ጥቅም አለው። ልጆቻችን YouTuber እህቶቻችን እያስተማሩን ነው። በጣም ነው የምናመሰግነው። ይሄንን አጥቤ ውሃውን ከደፋሁት በኋላ ንጹህ ከሆነ በኋላ ሌላ ንጹህ ውሃ እቃውን ሙልት እስከሚልልኝ ድረስ እንደዚህ ሞልቼ አስቀምጠዋለሁ ማለት ነው። ውሃ በጣም ይወስዳል። ስለዛ በደንብ መጨመር አለብን። ከዛ እናሳድረዋለን። እኔ ማታ አድርጌው አሁን ጠዋት ጠዋት በዚህ መልኩ እንዲሆነው ነፍቶ አግኝቼዋለሁኝ። ውሃ በደንብ መጨመር አለብን፣ መጦ እንዳይደርቅብን ማለት ነው። ውሃ በደንብ ጨምሬ አሳድሬው ያደረው በዚህ መልኩ እንደዚህ ውሃውን ከላዩ ላይ ደፋለታለሁኝ። ለ12 ሰዓት ወይ ከ12 ሰዓት እስከ 18 ሰዓት ማቆየት ይቻላል። በደንብ ሲዘፈዘፍ ቆንጆ ነው። እዛ ውሃውን ያደረውን ውሃ ከላዩ ላይ ከደፋው በኋላ ጨውና ሎሚ አዘጋጅቻለሁኝ። ጨውን እላዩ ላይ እየነሰነስኩ በደንብ በሁለት እጄ እሽት እያረግኩ አጥበዋለሁ ማለት ነው። በደንብ አሸዋለሁኝ ምሬቱ ከላዩ ላይ እንዲጠፋ ማለት ነው። በደንብ እናጥበዋለን በጨው። አንዳንድ ቦታ በአጃክስ ሲያጥቡት አይቻለሁ። በፍጹም የሚመከር አይመስለኝም እንደኔ ማለት ነው። ጨውና ሎሚ በቂ ነው ለማጠቢያ። ከዛ ውሃ ጨምርበታለሁ። ውሃ እየጨመርኩኝ ውሃውን እየደፋው እየቀየርኩለት ጨው እየነሰነስኩኝ እንደገና ሁለቴ ሶስቴ አራቴም ንጹህ ውሃ እስከምናገኝ ድረስ ጨው ነስነስ እያደረግን ውሃውን እየደፋን እሽት እያደረግን በሁለት እጃችን እናጥበዋለን ማለት ነው። ይሄ የሚሆነው ከላዩ ላይ ምሬቱ በደንብ እንዲሄድልን ማለት ነው። አይመርም። እንደዚህ ሆኖ በደንብ የተዘጋጀ አብሽ በፍጹም አይመርም። ቢመርም ብዙ አይደለም፣ ለጤና እስከሆነ ድረስ ምንም ችግር የለውም። መድኃኒትስ በገንዘብ እየገዛን እንወስድ የለ ስንታመም። ስለዚህ ቅድመ ጥንቃቄ በተለይ ቆመን የምንውል ልጆች፣ ስራ ላይ የምንውል ልጆች ይሄ በጣም ቆንጆ መጠጥ ነው። እኔ ለውጥ አይቼበታለሁ፣ አንደኛ ምስክር ነኝ ማለት ነው። እዛ ውሃውን እንደዚህ እየጨመርኩኝ በጨው እያሸሁኝ በደንብ አርጌ ንጹህ ውሃ እስከሚወጣ ድረስ ደግሜ ደጋግሜ አጥቤዋለሁኝ። እኔ እናንተን ለማሳየት ነው አነስ አርጌ እዚህ ካሜራው ላይ ማሳያችሁ ማለት ነው። በብዛት በማዘጋጅበት ጊዜ ውጭ ላይ በደንብ አርጌ ነው የምሰራው። ይኸውላችሁ እንደምታዩት ውሃው ንጹህ ሆኖልኛል። ከዛ መጨረሻ ላይ ነው ሎሚውን የማደርገው። ለአንድ ዙር ሎሚውን ቆራርጬ በሎሚው ደግሞ አንድ ዙር አሸዋለሁ በደንብ አርጌ ማለት ነው። ከዛ መጨረሻ ላይ ምንም ነገር በእጄ ሳልነካው ረጅም ጭልፋ ተጠቅሜ ውሃ ጨምሬ አለቅልቄ ከዛ ከእጅ ንክኪ ነፃ ሆኖ እንዲደርቅ ነው የምናደርገው ማለት ነው። እጃችንን የምንጠቀመው ለማሸት ብቻ ነው። ከዛ መጨረሻ ላይ መጽዳቱን ስናይ አንድ ዙር በንጹህ ውሃ እናለቀልቀዋለን ማለት ነው። የምታዩት ሎሚው እሽት አርጌ ከዛ አጠለዋለሁኝ።
እዛ አንድ ዙር ደግሞ በንጹህ ውሃ አለቀልቀዋለሁ ማለት ነው። በጣም ቀላል ነው። አብሽ የትኛውም ዓለም ላይ ሊገኝ ይችላል። ስለዚህ መጠጡን ደግሞ በዚህ መልኩ በቀላሉ ይመራል ብለን ሳንፈራ፣ ይሸታል ብለን ሳንፈራ፣ እንዳይሸት ደግሞ ሎሚው አስተዋጽኦ አለው ማለት ነው። ይሄው የመጨረሻው ዙር ይኸው በንጹህ ውሃ እንደዚህ አለቀለኩት። እዛ በረጅም ጭልፋ እንደዚህ መጠቀም እችላለሁ ነካክቼው። ይኸው የምታዩት ንጹህ ውሃ እንደዚህ ንጹህ ውሃ ሲወጣልን ወደ ማድረቂያችን እንወስደዋለን ማለት ነው። እዛ አለቀልቀዋለሁኝ። አለቅልቄ አጣራሁት ውሃውን። ከዛ ንጹህ እቃ ላይ ዘርግፈን ማስጣት ማለት ነው። እኛ ጋር ፀሐይ አለ፣ በፀሐይ ነው ማደርቀው። እንግዲህ ፀሐይ አካባቢ ያለው የሌላችሁ ሰዎች እንዴት በምን እንደሚደርቅ እንግዲህ እኔ እንጃ። እኔ ፀሐይ ላይ ይኸው እንደምታዩት ደርቆልኛል። ይሄ አድርቄዋለሁ ማለት ነው። ውጭ አውጥቼ ንጹህ እቃ ላይ አድርጌው ምንም ላይ ስለሆነ ፎቅ ላይ ስለሆነ አዋራ ምናምን ነፋስ ስለሌለው እዛ ላይ አድርቄ ተመልሻለሁ። ይኸው ከደረቀ በኋላ ደግሞ ይሄንን ይመስላል። አሁን እፈጨዋለሁኝ። አብሽ ትንሽ ጠንከር ስለሚል ጠንከር ያለ መፍጫ፣ ጠንካራ መፍጫ ብንጠቀም ጥሩ ነው። ይሄኛው መፍጫ 2 ቁጥር ላይ አድርጌው ነው የፈጨልኝ። ለቤት በጣም ቆንጆ ገላግሌ የሆነ እቃ ነው። ምንም የማይወጣለት ወሳኝ የሆነ ለቤት የሚጠቅመን እቃ ነው። ብዙ ነገር ነው የሚጠቅመኝ። እኔ ቤት ውስጥ ብዙ ነገር እፈጭበታለሁኝ። አነስ ያሉ ነገሮች ሲሆኑ እንደዚህ እዛ በደንብ ደቆ ነው የፈጨሁት። በደንብ ደቋል። ባለን ነገር እንግዲህ እንፈጨዋለን ማለት ነው። ትንሽ ጠንከር ይላል አብሽ ሲፈጭ ድቅቅ ብሎ ተፈጭቶልኛል። ወደ ማስቀምጥበት እቃ አስቀምጠዋለሁኝ ይሄን ማለት ነው። ለጊዜው ለዛሬ የምጠቀመውን ከላዩ ላይ ቆንጥሬ እንደዚህ ወስጃለሁኝ። እቃዬ ላይ ውሃ በደንብ ግማሽ ካደረግኩ በኋላ የምናደርገው ነገር እንደዚህ ነው የምንነሰንሰው። ቀስ እያል እንነሰንሳለን። እስኪ ዘቅጥ ደግሞ እንጠብቃለን። እንደገና እንነሰንሳለን። አብሽ በዛ መልኩ ነው የምንነሰንሰው ማለት ነው። አንዴ ጭምር ካደረግነው ይጓጉልብናል። ስለዛ በዚህ መልኩ አሁን እንደዚህ ከነሰነስኩት በኋላ እስኪ ዘቅጥ ድረስ እጠብቀዋለሁ። እንደዚህ ወደ ታች ዝቅጥ ይላል። ከዛ አሁን ደግሞ እነሰንሳለሁ መልሼ። አሁንም እስኪ ዘቅጥ ጠብቀዋለሁኝ። እውነት ለመናገር 3 ማንኪያ የሚያህል ነው የተጠቀምኩት፣ ግን አብሽ በጣም ነው የሚበዛው ማለት ነው። ልጆችም ብዙ ስለማይደፍሩት በማር ያው በስኳር ነው ለልጆች የምናደርገው። በማር ቢሆን ቆንጆ ነው። ዘፍዝፌ እንደዚህ አሳድሬዋለሁ። ካደረ በኋላ ደግሞ ውሃውን አጠለዋለሁኝ። ይኸውላችሁ ያደረው እላዩ ላይ ያደረው ውሃ አጠለልኩት። ስኳርና ማር ነው የምንጠቀመው። የፈለጋችሁትን መጠቀም ትችላላችሁ። ማር ቢሆን ቆንጆ ነው፣ ይመረጣል። ማር ከሌለ ስኳር። ከዛ ውሃውን ካጠለልነው በኋላ እንደዚህ እንመታዋለን በደንብ አድርገን። አንዳንድ ሰው በጁሰርም ይመታዋል። እኔ በዚህ ቀላል ነው፣ በዚህ እንመታዋለን፣ ምንም ችግር የለውም። በጣም ነው የሚበዛው። ውሃ ንጹህ ውሃ አዘጋጅተን ውሃ ጠብ እያደረግን ቅጥነቱን የምንፈልገውን ያህል እስከሚመጣልን ድረስ ውሃ ጠብ እያደረግን እንመታዋለን። ለኩላሊት ብትሉ ለጨጓራ በቃ ይሄን ከጠጣን ምንም ጤና ነው የሚሰማን። ቶሎ ቶሎ ያሸናናል። ውሃ የማይጠጡ ልጆች፣ ውሃ የማይጠጡ ሰዎች ስራ ላይ ቆመው ይሄ ፍቱን መድኃኒት ይመስለኛል። እንግዲህ ሞክሩት ነው ምለው። ውሃ ጠብ እያደረግኩኝ የምፈልገውን ያህል እስከሚመጣልኝ ውሃ ጨምራለሁ። ከዛ እኔ ማር ነው የተጠቀምኩት። ስኳርን መጠቀም ይቻላል። ማር ቢሆን ደግሞ ይበልጥ ቆንጆ ይሆናል፣ ጤናማ ይሆናል፣ ይበልጥ ተመራጭ ይሆናል ማለት ነው። ማር ብንጠቀም ትንሽ ነው ግን ይበዛል። እንደዚህ እንደምታዩት ውሃ እየጨመርን እንመታዋለን። የምንፈልገውን ያህል መጠን እስከሚደርስልን ይኸው እንደዚህ ይበቃዋል። ከዚህ በላይ ውሃ አልጨምርም። ቅጥነቱ ይኸው በጣም መቅጠን የለበትም፣ በጣም መወፈር የለበትም። መካከለኛ አድርገን ወደ ማቅረቢያችን እንገለብጠውና ከዛ በብርጭቆ ቀርተን ይኸውላችሁ 3 ማንኪያ አብሽ ነው ይሄ ሁሉ የሆነው ማለት ነው። ይበዛል፣ ሲመታ ይበዛል። በጣም ቆንጆ ለጤና ተመራጭ የሆነ ሁላችንም ብንሞክረው ቆንጆ ነው። እዚህ ላይ ሎሚ ማድረግ ይቻላል። ሎሚ ጨምረን መጠጣት ይቻላል ማለት ነው፣ ለሽታው እንዳይረብሸን። በዚህ መልኩ ሰርቼ ጨርሻለሁ። እስካሁን አብራችሁኝ ስለነበራችሁ ከልብ አመሰግናለሁ ቤተሰቦቼ። እግዚአብሔር ይስጥልኝ። ደህና ዋሉ።